የሚያናድኝ ወላሂ። ግን መጨረሻ ላይ እኮ ትዳር life ሽን አጣፍጠሽ ኑሪ፣ ተመችቶሽ ካልተግባባሽ ተለዩ፣ የራሱ ጉዳይ ሰርተሽ ትኖሪያለሽ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ናችሁ ወይ? እኛ አለን አልሐምዱሊላህ። የዛሬው ቪዲዮ ለየት ያለ ነው። በቃ እኔ እንጃ ምን ብዬ ልንገራችሁ። ባሌ በጣም አኩርቶኛል። በጣም ኩርት ብያለሁ። በነገራችን ላይ እኔ እንደዚህ ያኮራኛል ብዬ አስቤ አላቅም ነበረ። ብዙ ጊዜ እኔ የምለውን ተቃራኒ ነበርና የሚያወራው። በቃ ወልጋ በሀሳብ አንገናኝም ማለት ነው። እኔ የማስበውና እሱ የሚያስበው አንድ አይነት አይደለም ማለት ነው ምናምን እያልኩ ራሴን እፈትሽ ነበረ። ግን ውሸቱን ነው። በቃ አለ አይደል እኔ ያሰብኩትን እሱ ያኔ አለ አይደል አንድ አይነት እንዳንሆን ነው አውቆ በአፉ የሚሞክረው እንጂ በውስጣችን አንድ አይነት ነን ማለት ትችላላችሁ። እና ታውቃላችሁ በእነዚህ በሀዋና በጀማል ጉዳይ በጣም እየተከራከረኝ በጣም እየተጣላን ጥፋትን ያጠፋሽ ምናምን እያለኝ ነበርና ይደግፈኛል ብዬ አስቤ አላቅም ነበር። ግን እንዳሰብኩት አይደለም። ትላንትና ሄዶ ተኳክሶልኛል። በቃ አለ አይደል ደስታ እንዳለ ደስታ በደስታ ነው ሆንኩት። ምክንያቱም እንደዛ ያደርጋል ብዬ አላሰብኩም። እንደውም እነሱ ከመቱኝ ላይ እነሱ ከሳመሙኝ ላይ እሱም ጨምሮ በነገር እንደ አንቺ ጥፋተኛ ነሽ እኮ ምን አገባሽ ምናምን እያለ ይወጋኛል ብዬ ነበር ያሰብኩት። ግን እንደዛ አይደለም። በጣም ደስ አስብሎኛል። በዚህ አጋጣሚ ደስታ ልገልጽለት እፈልጋለሁ እና አሁን ልጠራው ነው። ያው የዛሬው ቪዲዮ እንደነገርኳችሁ በቃ የኩራት ነው እላችኋለሁ። አወል
ወይ
ናሞ እዚህ ነው እንዴ? እነዚህ አያምሩም እንዴ?
ያምራል።
እና ልፈርሽ ነበረ፣ ምግብ ላቀርብ ነበር፣ ግን አይ ሰዓት ይሄድብኛል ነው አለ አይደል? በቃ ማውራት ያለብኝ ሰዓት እና መብራት
ዛሬ ምንድን ነው ፍልቅልቅ ብለሻል?
ደስ ብሎኛል። በቃ ደስታዬን ልነግርህ ነው። እርጉዝ ነኝ።
አንዷን በስነ ስርዓት እናሳድግና ከዛ እንወልዳለን። ሁለተኛ
ይቺ እኮ እኛ እያሳደግናት አይደለም። አታውቅም?
እና እሷ ናት የምታሳድገን።
በራሷ እድል ነው እያደገች ያለች። ጌታ እና ታዲያ ቀላል ወላሂ እኔ እስከማምኑ ድረስ ግን ማለት ነው ይሄ ልጅ በራሱ እድል ያድጋል የሚባለው እውነት ነው።
ደህና ነሽ ወይ? ካሜራ ደቅነሽ ነው?
አዎ ካሜራ ደቅኛለሁ።
ኧረ አንቺ ልጅ ያለ ካሜራ ነው መቼ ነው ሚስጥር የምናወራው?
ኧረ ይሄማ ስራችን ነው ብለህ ተባብለን ተባብለን ለምን ታፈርሳለህ?
ተባብለን መቼ ነው እንደው ሚስጥር ብሎ የምናወራው?
ስራችን ነው በቃ ዋና ዋና ነገሩን በካሜራ ላይ ነው ብለህ እኮ አንተ ነህ የጀመርከው። የኔ ሲሆን ነው እንደ ካሜራ ከሆነ
ታዲያ prank ነገር ምናምን ነው እንጂ እንደው ዝም ብሎ ሁልጊዜ
እና አርግዣለሁ እያልኩ እኮ ነው።
ስነ ስርዓትሽ ሰዓቱ አይደለም።
ያንተ ፍቅር ያንተ ፍቅር አገላለጽ ይሄ በትር ነው ማለት ነው።
አዎ ብክር እወድሻለሁ ማለት እንደ አንዴ አፈቅርሻለሁ ስል እዛ አንዴ መድማት አለብሽ።
ወላሂ ቀልዴ ተው እንዳታፈቅረኝ ይቅርብኝ። ኧረ ወይኔ ስሙም አላነሳና በጀማልና በሀዋ ጉዳይ በጣም ስላኮራኸኝ ላመሰግንህ ነው።
ምን ኩራት አለው? መጣላት ያኮራል እንዴ?
አይደለም ለእኔ አብረህ ያው ስላገዝክ እንድትጣላ አልፈለግኩም፣ ግን እኔ ስለደገፍከኝና በቃ አትንኩብኝ ብለህ እንትን ስላልክ በቃ አለ አይደል እኔ ስለተነሳ በጣም አመሰግናለሁ። እንደዚህ ታደርጋለህ ብዬ አስቤ ማላቅ ገባሁ። ያ የሆነ ጥቃት ቢደርስብኝ እኔ በወንድሞቼ ነው የምተማመነው ነበር አዎ
እንጂ በእኔ አታምኚም። እና ታዲያ ማንም የማንም ሁርጋ ተነስቶ አንቺ ላይ ሲፈነጭ ዝም እላለሁ? እንደው አሁን አንቺ በራስሽ እንደው ማንኛው ሰው አሁን ሚስቱ ላይ የማንም ጋጠ ወጥ ስነ ስርዓት የሌለው አንቺ ላይ ሲፈነጭ እኔ ዝም ልል?
እኔ
ኧረ ተይ ግደለሽ። እኔንም እኮ ንቆኛል እኮ አንቺን በስራሽ በደካማ ጎንሽ ደውሎ ነይ ቶሎ ብሎ አስቢ እስኪ ሴት ጋር ሆኖ ሴትን ልጅ በዱላ መምታት ማለት በጣም የሆነ ላይምሮ ራሱ ይከብዳል እኮ። ስለዚህ ያን ነገር እኔም ሰምቼ ዝም ማለት አልችልም ነበረ። ከአሁን በኋላ ግን ከእነሱ ጋር ባትገናኝ፣ ጭራሽ ከእነሱ ጋር ያለሽን ግንኙነት ብታቆሚ፣ በቃ ስድድብም አቆሚ፣ ሁሉንም ነገር በቃ።
በቃ ሲጀመር ከአሁን በኋላ የመጨረሻ ቪዲዮ ነው ከእነሱ ጋር ምንም አይነት
ስማቸውንም ባታነሽ ደስ ይለኛል።
አለ
ማለት እኔ ጀማል ጥሩ ሰው ነበረ ማለቴ እኔ እሱ ጋር መቀየም አልፈልግም ነበር፣ ግን ሀዋና ወንድሙ ያደረጉት ነገር ልክ አይደለም። በጥቅሉ አንቺን ጠርቶ መደብደብ አስፈላጊ አይደለም።
በእርግጥማ ሶስታቸውም ልክ ያልሆነ ነገር ሰርተዋል፣ ሶስታቸውም ማለት ነው። ግን እሷ ምን አገባኝ አሁን የሚያናደደው እነዚህ እነሱ መበቀላቸው መምታት
እኮ እኔም እኮ ሴት ልጅ መምታት ምናምን ነው አንቺ የምትይው፣ ያን አንቺን አይመለከትም። አንቺ እስካልተመታሽ ወይም ደግሞ አንቺ እንትን ማለቴ እነሱ ያውቃሉ እንግዲህ ለእሷ ተደረብኩ ብለሽ ነው አይደለ? እሷ ያዞረችብሽ።
በእርግጥማ ምን እንደተረዳው ልንገራችሁ ሴቶችዬ፣ አንዳንድ ሴቶች ዱላ ይወዳሉ የሚባለው እውነት
አሁን አመንሻ?
አንዳንድ ሴቶች ትወዳላችሁ። ቢመታትሳ ምን አገባሽ? እኛስ እየመታን አይደል እንደ ባህላችን። እናንተ አህያ ናችሁ እንደናንተ አህያ።
ወላሂ በጣም ነው የሚያስጠላው። ግን ሀቅ
መብት እኮ ነው። በዱላ የሚግባባ መግባባት ይችላል። በአፉ የሚግባባ፣ በመነጋገር የሚግባባ፣ ብዙ አይነት መግባቢያ አለ፣ መንገድ አለ ሀገራችን ላይ። ስለዚህ አንቺ ጥልቅ ባቲ አንቺም ወደዛ መስመር ልትገቢ።
እሺ፣ ግን አንድ ሴቶች የአንድ ነገር ልንገራቸው፣ እሺ ልንገራቸው፣ ቆይ እነዛ ማለት ነው አሉ ብዙ ጎበዝ ሰዎች ራሳቸውን አክብረው ሰውን አክብረው ራሳቸውን የሚያስከብሩ። አንቺ ልንገርሽ እንኳን አይደለም በትር ማለት ነው ዛሬ ንቆ ከሰደበሽ፣ የመጀመሪያ ቀን ንቆ ከሰደበሽ እና ካዋረደሽ ሁለተኛ ቀን ያው በለመዱ አይተውሽም።
ታጣላቸው ነው እንዴ?
ልንገራቸው፣ አይተውሽም። ነገ ነገ ወዲያ ይሰድብሻል።
አሁን መቀጣት
ሁልጊዜ አይደለም ሁልጊዜ ይሰድብሻል። ልንገርሽ መጀመሪያ ቀን ራስሽ ካላስከበርሽ ማለት ነው አይደለም
ልታጣላቸው ነው እንደነሱ በሚፈልጉት መንገድ መግባባት ይችላሉ።
አይደለም። እሺ ላውራ።
አንቺን አይመለከትሽም። አሁንም ልክ አይደለ። አሁን ይኸው የእነ ጀማል ቪዲዮ ላይ ስለወጣ ነው ያዩታ። አሁንም አንቺ ባልሽው መንገድ ሄደው ባላቸው ጋር የሚጣሉ ሴቶች ይኖራሉ። ስለዚህ ስነ ስርዓት
ትቻቸዋለሁ። እኔ ምን አገባኝ የራሳቸው ጉዳይ ብያለሁ አይደል? ስለመቱ ብቻ ይቅርታ ይጠይቁኝ። ይሄን ነው የምለው።
እነሱ ናቸው ይቅርታ። አንቺ አሁን ይኸው መጀመሪያ አሁን እነሱ ጋር መታረቅ ከፈለግሽ አንቺ ከቤት እንግዳ መባረር ስለሌለብሽ ባህላችን ይቅርታ ጠይቀሽ ታረቂያቸው።
እሺ፣ ስለዛም ይቅርታ ጠይቃቸዋለሁ።
ገብቶሻል?
ከዛም በላይ እኮ እኔ እንግዳ
አሁን እኮ በጀማል እጁ ከሌለበት አሁን ሲጠሩሽና አንቺን ስራ አሁን ለምሳሌ ልብስ አምጭ ብለው ደውለው ስራዬ ብለው ቀብድ ልከው አስቢ። ልብሱን ደግሞ ከካሜራ ጀርባ ነው የወሰዱብሽ። ካሜራ ላይ እንኳ ቢያሳዩ እኮ ወቀሳው እንኳ አይደርሳቸው። ቆይ ግን እንደዛ አድርገው ያደረጉት ለምንድን ነው? በቃ ያን ሰውየው ሲጀምር ጤነኛ አይመስለኝም። ሀዋም ጤነኛ አይደለችም፣ እሱም ጤነኛ አይደለም። ግን ደግሞ አንቺም ጥፋተኛ ነሽ። ይህን ስል አንቺ ነፃ ነሽ ያልኩሽ። ጀማል ግን የሚመለከተው ነገር የለም።
እሺ እንደኔ በዚህ ጉዳይ እሱ አይመለከተኝም ብሏል፣ አያገባኝም ብሏል። እሺ ግን ችግር እሱም ችግር አለበት።
እሱ ወንድ ነው፣ ሴትን ይመታል።
ለምን ነው እና እሱ ወንድ ነው አይደል? ይቺ ሴት ይቺ ሚስቱ ናት አለ፣ ልጅ አለችው፣ ሴት ልጅ እናት አለችው፣ እህት አለችው። ስለዚህ ሴት መመታት የለባትም። ከምሬ ነው።
እንደዛማ እንዳትዪ ደግሞ ተሱ ሆና ተጣላችሽ አይደል?
በእርግጥማ Guys ደግሞ አንድ ነገር ልንገራቸው የተማርኩትን ትምህርት ማለት ነው።
በማያገባሽ ጥልቅ።
ከባለ ትዳሮች መሀል ጭራሽ እንዳገቡ። ምክንያቱም ይኸው እሷ ራሷ ሀዋ ለምንድን ነው የተጣላችሁት ምናምን ብዬ ስደውላት እንደዚህ አድርጎ እንደዚህ አድርጎ ምናምን ብላ አለቃቀሰችብኝ። በጣም የሌለ አንጀቴን በላችው፣ አሳዘነችኝ። ዙራ ግን አንቺ ምን አገባሽ፣ እኔ ባሌ ቢጣላኝ ቢመታኝ ምን አገባሽ አንቺ ከቤትሽ ሰው ሲመጣ እንደዛ ነው የምታስተናግጂው፣ እንደዛ ገልምጠሽ ባሌን አዋርደሽ ነው የምትሰጅን ምናምን አለች። እንግዲህ የእሷን የባሏ የሰራውን ስራ ረስታውን ማለት ነው። እና ጓደኞቼ የምትሰሙኝ፣ እኔን የምታዳምጡኝ፣ እኔን የምወግኑኝ ባልና ሚስት ማለት ነው። እንደውም ከአጠገባችሁ ከተጣሉ እዛ ቦታ ሽሹ። ቢጋደሉ ራሱ ለእናንተ ጠንክ ነው የሚሆኑት።
አንቺነት አይነት ምክር ነው መክሪው፣ የሚጠቅም ነገር ምከሪ። እንደ ዛሬ ምን ነክቶሽ ነው?
አይደለም ብገለግሏቸው ራሱ ነገ ጧት መታ ማለት ነው እንደዚህ ያደረግሽኝ አንቺ ነሽ፣ እንደዚህ እንዲመታኝ ያደረግሽኝ አንቺ ነሽ ብላ ስለምትልሽ ማለት ነው። በእኔ በዋትሳፕ ይሄ የስራ ቁጥሬን አስቀምጬ የለ ስልክ ቁጥር ማለት ነው። በዋትሳፕ እየገቡ ያላሉኝ የለም። ይሄ በ comment የምታየው የራሳቸው ጉዳይ ምን አገባኝ፣ ገብቼም አላነብም። የሚጠቅመኝን ነገር ነው እኔ save የማደርገው። ስድብ ስድቡ የራሳቸው እዛው ቆሻሻ ቦታ የጣሉት አያገባኝም። ግን በዚህ በዋትሳፕ ገብተው የስራ ይመስለኝና record ባል ሚስቱን ማደብደብ እኮ ሀቅ ነው፣ ሀቅ ነው። ምን አገባሽ አንቺ?
በአንዳንዶቹ መንገድ ልክ ነው እንዴ? አንቺ አሁን ታልተገረፍሽ አልቻልኩሽም። በቃ አንቺ ራሱ አሁን መገረፍ አለብሽ።
እኔ በጣም ነው የሚያስቁኝ። ግን እና እኔ አልስማማም፣ ወላሂ አልስማማም፣ ወላሂ አልስማማም።
ተስማምቶ መሰለሽ የሚገርፍ ትታጠቢ
እና ተስማምታ ነው። እሺ እና ምን አገባሽ ምናምን ይሄ ሀቅ አይደል እንዴ? ሀቅ ነው እንደ አንቺ መመታት እንዴ? ምን አይነት አስተሳሰብ ነው እናንተ? ህይወታችን እኮ አሁን ላይ ነው የምትኖር። ትዳር life ሽን አጣፍጠሽ ኑሪ፣ ተመችቶሽ ካልተግባባሽ ተለዩ፣ የራሱ ጉዳይ ሰርተሽ ትኖሪያለሽ።
ኧረ ጥሩ ምክር ምከር አንቺ ልጅዋ
አይደል የሚማታው እንዳታምልኩ።
ዛሬ በእነሱ ልትገረፊ ነው። አንቺ ልጅ ስነ ስርዓት ይኖርሽ።
እየሰደቡኝ ነው የሚሰድቡኝ እኮ ይስደቡኝ። እኔ በቃ በበትር የምትስማሚ ሴት ስደብኝ፣ የፈለግሽው ስደብኝ። እንደኔ ግን የማትስማሚ ጎበዝ።
በስድብ ማመን አለማመን እኮ አይደለም። አሁን ጣልቃ መግባት አልነበረብሽም፣ ያም ጠፍቷል። ግን እሱ ደግሞ የበለጠ ጥፋት ያጠፋው ወንድም ተብዬው አንቺ ነይ ብሎ እንደዛ ማድረግ ሴት ልጅ ሲጀምር ምን አገባ? ሴት ልጅ ሲጀምር መናገር አልነበረበትም። ለዛ ነው እና አሁንም ጀማልን
እኮ ይኸው አሁን አንተም አናደደህ አይደል?
አዎ ልጁማ አናዶኝ
እኮ እኔም እኮ ጀማል መጀመሪያ ሰዓት የተሳሳኩት እኮ አናዶኝ ነው። ለምን ሴትን ልጅ መታ ብዬ ተናድጄ ነው እንጂ እኔ ታውቀኛለህ።
እኮ ጀማል ደግሞ የሚያውቀው ነገር የለውም። ሀዋና ወንድሟ ሆነው ነው።
በማንም ትዳር አይደለም፣ በማንም ትዳር እኔ ባወለ ራሱ ጣልቃ አልገባም። የሆነ የሚፈልገውን ነገር ይሄን እፈልጋለሁ።
ሰው አሳማሽ። ካሁን በኋላ የእነሱን ስም እንዳታነሺ አቁሚ በቃ።
አወል ራሱ በሚፈልገው ነገር ማለት ነው። ይሄን እፈልጋለሁ ካለ አልገባም በሱ ጣልቃ ማለት ነው። የራስሽን ፍላጎት አለ አሁን ለምሳሌ ማለት ነው። እና ግን ይሄ የበትር ነገር አያስማማኝም። አንዳንዶቹ ደግሞ የምታመልኩ አላችሁ፣ እዛው የራሳችሁ ጉዳይ። የምትሳደቡት ተሳደቡ፣ አይደንቀኝም። ይሄ የኔ አድናቂ ሆናችሁ like የኔ አድናቂ ስለሆናችሁ አይደለም፣ የኔ አድናቂ ሳይሆን የኔን ሀሳብ የደግፋችሁ ማለት ነው። በጣም ነው የምወዳችሁ። ለምን ከምር ሰው ናችሁ እናንተ፣ ራሳችሁን ታስከብራላችሁ። ህይወት ገብቷችኋል። ህይወት አለ አይደል? በቃ እኔ እንጃ ራስን አስከብሩ። ከራስ በላይ ደስታ ምንም ነገር የለ። አሁን አንቺ የምትደበደቢው ለዛ ሰው ደስታ ብለሽ ነው፣ ለዛ ሰው እርካታ ብለሽ ነው የምትመችው።
እንደዛ ነገር።
እና እንዴ ቀልደኛ ሀቅ ነው ትላለች። እንዴ ይቅር የሰው ሀቅ ይበትር ሀቅ እስኪ ነካኝ ቀልደኛ። ግን አንዳንድ comment ኦች ዘን እኔ ባሌ ከመታኝ አለች አንዷ ማለት ነው። እኔ ባሌ ካከበረኝ አከብረዋለሁ፣ ከመታኝ ግን እኔማ ቦክሰዋለሁ ብላለች።
እና ተመታዎች ልመጪ?
አይ እዛ እንዳረስም ብዬ የማስበው እዛ እንደርስም። በጥቅሉ በጥሩ ነገር ማሰብ ነው እኮ እንደዚህ ብትር የሚያስነሳ ነገር።
ብትር አስፈላጊ አይደለም። ይህንን ሀሳብ እደግፈዋለሁ ነው።
አዎ ብትር አስፈላጊ እኔ በነገራችን ላይ አይደለም ሀቅ ልንገራችሁ እንኳን አይደለም ሰው ማለት ነው ሀብት ራሱ ብዙ ጊዜ ያየሁት ነገር የሆነ ገበያ ቀን ምናምን ሆኖ
ደግሞ ማለት የሚባሉት እምቧ የሚሉት ናቸው።
አዎ እነሱ ማለት ነው። ልንገርህ፣ ወላሂ ልንገርህ፣ የሆነ ገበያ በሆነ ሰዓት የነጅ እየተባለ ይሰጣል። አንድ ሰው ያንጋጋ ሀብቶች እንዴ ከረዝ አለ ትልቅ ይዞ ስጣቸው እንዴት እንደሚያናድኝ ወላሂ። ግን መጨረሻ ላይ እኮ እንትን ይሉታል፣ ያስጠይቃቸዋል።
ሀብቶቹን መልሱ።
አይመታም አይመታም ወላሂ አይመታም። እና guys በዚህ ነገር የሰደባችሁኝ አይደለም እና ብዙ እንትን ደጋፊ እያለኝ ማለት ነው። ሁላችሁም ብትሰድቡኝ ራሱ እኔ ከሀሳቤ ወደኋላ አልልም። የሚወዱኝም አሉ በውስጥ ገብተውማ አዎ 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 ነገሩ ጀመርኩ አይደል?
ነገር ትወጃለሽ ነገር
ገብተው በቃ ብዙ አላችሁና እናንተ በጣም በጣም ጎበዝ እንደሆናችሁ ነው እኔ የተረዳሁት። እኔ ራሴ ጎበዝ ነኝ ብዬ ስለማስብ ይሆን አላውቅም። ጎበዝ ናቸው።
አውሪያቸው ደህና ሁኚ።
ቆይ እሺ
ያልቻልኩሽ ነገማ ገረፍኩት እያለ ልመጣ ነው መሳያ።
ላ ላ በነገራችን ላይ መከባበር ግድ ነው። እኔ አሁን ባልሽን አክብሪ ምናምን እኔ አክብረዋለሁ፣ በጣም ነው የማከብረው። ማን አለኝ እኔ ባሌ ማለት ነው። ባሌ ጓደኛዬ ነው። እውነት ካወራን ጓደኛዬም ነው። ባሌ ሁሉ ነገሬ ነው። ለምን እንደሆነ ንገራችሁ። እኔ አወልን ካገባው ጓደኛ የሴት ጓደኛ ራሱ የለኝም። ለምን እንደ ጓደኛም ነው የምንጫወተው። ጨዋታ ሲያምረን እንደዚህ ስንደባደብ ነው በትራስ ሳይቀረን። አሁን እንደውም ይስር እየከለከለችን ነው። እንደዚህ ስንደባደብ ለሱ እያበረች ማለት ነው። እሱ እኔ ሲመታኝ ታቀብለዋለች ትራስ፣ እኔ እሱ ስመታው ግን እሪ ነው የምትልብኝ ታውቃላችሁ። እሱን ትወደዋለች። ምን ላድርግ
ሴት ልጅ አባት ነው የሚወደው
እኮ። ለዛም እኮ ነው አሁን እኔ ወንድ ልጅ አርግዣለሁ የምልህ እኮ።
ምን አይነት ቀልድ ነው?
ቀልድ አይደለም እንዴ?
አሁን አይደለም ሰዓቱ አይደለም። ቆይ
አይደለም የስራ ያንተ ናት። ወንዱ ልጅ የኔ ነው በቃ።
እሺ
ወንዱ ልጅ እኔን ነው የሚወደው አይደል guys? ከምር ግን ሴት ልጅ የወለዳችሁ እናቶች ተበልታችኋል። በጣም ነው የምታናድደው ወላሂ በጣም ትንሽ እንኳን ወደኝም ትንሽ አይ ምግብ እየበላን ከሆነ ምግቡ አንስታ የምታጎርሰው ለሱ ነው። መሳም ከምትፈልግ ከሆነ ሄዳ ሟ የምትለው እሱን ነው። እኔን በቃ ጥላቷ አለ አይደል? ስልኬን ይዛ የእኔ ስልክ ማለት ነው ምንድነው ጆኒ ጆኒ ክፈትልኝ ብላ የምትሄደው እኔ እንዳልጠጋት ነው የምትለኝ በሩቅ ሆና ይስሪን ተወኝ፣ ይስሪን ይስሪን አምኋት። እሷንም ግን እየበደለችኝ
ዛሬ ቦጨቅሽ፣ እኔንም አስቦጨቀችኝ። እንግዲህ
እየበደለችኝ ነው guys። ስለዚህ ወንድ ልጅ መውለድ አለብኝ አይደል እንዴ? ይከፋኛል እኮ እኔ በጣም ነው የምናደደው እኮ እያናደደችኝ እኮ ነው።
እሺ ሰላም ወረደ ማለት ነው። ደስ ይላል
ማለት እሺ። ግን በይስሪ ቅር አይለኝም። ለምን እንደሆነ ታውቃላችሁ? ብድሬን ነው የተከፈልኩት።
ምን አድርገሽ እናት አባትሽን ነበር የምወጂው?
አባቴን ነው የምወደው። አባቴን እናቴንም በጣም ነው የምወዳት።
ግን አባትሽን የበለጠ ወጅ ነበረና ብድር የተከፈለ።
አዎ ምንድን ነው እወዳታለሁ፣ በጣም ነው የምወዳት። እኔ እንጃ አላውቅም። በጣም ግን እንደ ብዬ ልገልጽላችሁ አሁን እናቴ ከሳላያት ስጠራኝና አባቴ ሲጠራኝ ሁለቱ ስሜት አንድ አይነት አይደለም። ለዛ ነው እንደዚህ ያልኳችሁ ነው። አባቴ ሲጠራኝ ነፍሴ ብር ብር ነው የምትለው ልቤ ላይ እኔም አላውቅም እንዴት ብዬ እንደማስረዳችሁ እና ለዛ ነው ይስሪም አባቷን የወደደችው እላችኋለሁ። ያው የመጣንበት idea ሌላ ነበር።
ዛሬ ፍንድቅድቅ ብላለች። የለም እንግዲህ እንኳን ደስ ያለሽ።
ደስ ስላለኝ
ሰው ማስደብደብ እንዴት ደስ ይልሻል?
አይ ስላበርክልኝ ነው እንጂ እኮ እኔ በእኔ የተነሳ እንድትጣላ አልፈልግም። አይደለም በእኔ
ግን አንድ ነገር ተረድቻለሁ። አብዛኛው ሰው ሴት ያመጣው ነገር አይበርድም የሚባል ነበረ ተድሮ ጀምሮ ማለት ነው። እኔ እዚህ ደረጃ እንደርሳለን ብዬ አስቤ አላውቅም። ሴት ያመጣው ነገር አይበርድም ሲባል የነበረው እኔም ታሁን በኋላ እጠቀማለሁ ይሄን አባባል።
ያኔ ሴቱ
አሁን አብርጂ፣ ይቅርታ ብለሽ በቃ አብርጁ ነገሩን ተይው። ከዛ በኋላ ከእነሱ ጋር መገናኘት
እሺ በቃ እኔ ይቅርታ እላቸዋለሁኝ። እሺ በቃ ተስማምቻለሁ ዛሬ።
እሺ ደህና ዋይ።
በቃ ስላኮራኸኝ። ያው የዛሬው ቪዲዮ ይሄ ነበር guys። Like አድርጉ፣ like አድርጉ። ግን like እያደረጋችሁኝ አይደለም የኔ ውዶች፣ በጣም ነው የምወዳችሁ።